ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ ከጎናችን አይለየን እያልን የዛሬውን ወሬዎቻችንን እንደሚከተለው አሰናድተናል። አብራችሁን እንድትቆዩ ከወዲሁ ግብዣችን ነው።
በመጀመሪያም አርዕስቶቹን እናስቀድማለን። አብራችሁን ቆዩ። የታለመለት የነዳጅ ድጎማ ተግባራዊ መሆን ጀመረ። ለ24,491 ቤቶች ነገ ዕጣ ይወጣል። በአዲስ ከተማ ክፍለ ከተማ የትራንስፖርት አገልግሎት ሰጪ በመምሰል በተለምዶ ሿሿ የተባለውን የስርቆት ወንጀል ሲፈጽሙ የነበሩ 3 ተሽከርካሪዎች እና 9 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የፌዴራል ፖሊስ አስታወቀ። ለቤት ኪራይ የወጣው ደንብ እስከሚሻሻል ድረስ የኪራይ ዋጋ መጨመር አይቻልም አሉ አዳነች አቤቤ። የአፍሪካ ህብረት የፌዴራልና የኦሮሚያ ባለስልጣናት አናሳ ዜጎችን ደህንነት እንዲጠብቁ አሳሰበ። እነዚህንና ሌሎችን በዝርዝር እንመለከታለን። አብራችሁን ቆዩ። የታለመለት የነዳጅ ድጎማ ተግባራዊ መሆን ጀመረ። የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ብቻ ተጠቃሚ የሚያደርገው የታለመለት የነዳጅ ድጎማ ከዛሬ ሰኔ 29 ቀን 2014 ዓ.ም ጀምሮ ከ160 ሺህ በላይ ተሽከርካሪዎች ላይ ተግባራዊ መሆን መጀመሩን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። በመላ ሀገሪቱ የሚገኙ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የታለመለት የነዳጅ ድጎማ ተጠቃሚ ለመሆን አስፈላጊ መረጃዎችን በመስጠት በኢትዮ ቴሌኮም የሽያጭ ማዕከል በኩል ምዝገባ ማድረጋቸው ሚኒስቴሩ አስታውቋል። የብሔራዊ የታለመለት የነዳጅ ድጎማ በቴክኖሎጂ ለመደገፍ በኢትዮ ቴሌኮም በኩል መተግበሪያ በልጽጎ አስተማማኝና ቀልጣፋ አገልግሎት መስጠት መጀመሩን ነው ሚኒስቴሩ ያስታወቁት። በዚሁ መሰረት በቴሌ ብር በኩል አገልግሎት ለማግኘት የተመዘገቡ ከ160 ሺህ በላይ ተሽከርካሪዎች ከዛሬ ጀምሮ መተግበሪያውን በመጠቀም ይስተናገዳሉ ተብሏል። የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ዓመታዊ የነዳጅ ፍጆታ ተቀራራቢ የሊትር መጠን ግምት በጥናት መለየቱና እያንዳንዱ ተሽከርካሪ የሚጠቀመውን የነዳጅ መጠን ያገናዘበ ስሌት በመቀመጡ የተሽከርካሪዎች ያለ ብክነት የታለመ የነዳጅ ድጎማ ጥቅም ላይ እንዲውሉ የሚያግዝ መሆኑን ተገልጿል። በዚህም መሰረት ባለሶስት እግር ተሽከርካሪ ባጃጅ በቀን 7 ሊትር፣ መለስተኛ የከተማ ታክሲ ላዳ በቀን 25 ሊትር፣ ሚኒባስ ታክሲ በቀን 65 ሊትር፣ መለስተኛ አውቶቡስ በቀን 94 ሊትር፣ የከተማ አውቶቡስ በቀን 102 ሊትር፣ የህዝብ አውቶቡስ በቀን 25 ሊትር፣ ሀገር አቋራጭ አውቶቡስ በቀን 65 ሊትር ተጠቃሚ እንደሚሆኑ የሚኒስቴሩ ማህበራዊ ትስስር ገጽ አስታውቋል። ለ24,491 ቤቶች ነገ ዕጣ ይወጣል። በአዲስ አበባ ከተማ በሶስተኛ ዙር የ40/60 እና የ20/80 የጋራ መኖሪያ ቤቶች ዕጣ 24491 ቤቶች ነገ ዕጣ እንደሚወጣባቸው ተገለጸ። በመግለጫቸውም በዕጣ አወጣጥ ስነ ስርዓቱ 79794 ተመዝጋቢዎች በዕጣ አወጣጥ ውድድር ውስጥ የሚካተቱ ተናግረዋል። ነገ ጠዋት 2 ሰዓት ላይ በሚካሄደው የዕጣ አወጣጥ ስነ ስርዓት ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የሚመለከታቸው የከተማዋ ከፍተኛ አመራሮችና ታዛቢዎች እንደሚገኙም ነው የተገለጸው። በ1997 ዓ.ም የ20/80 ተመዝጋቢዎች መካከል 60 ወራት ሳያቋርጡ የቆጠቡ ቅድሚያ እንደሚሰጣቸውም ተገልጿል።
በአዲስ ከተማ ክፍለ ከተማ ትራንስፖርት አገልግሎት ሰጪ በመምሰል በተለምዶ ሿሿ የተባለውን የስርቆት ወንጀል ሲፈጽሙ የነበሩ 3 ተሽከርካሪዎችና 9 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የአዲስ አበባ ፖሊስ አስታወቀ። ተጠርጣሪዎቹ ወንጀሉን የፈጸሙት በአዲስ ከተማ ክፍለ ከተማ ወረዳ 8 በተለያዩ ቀናት እና በተለያዩ ቦታዎች ላይ ነው። የአዲስ አበባ ፖሊስ እንዳስታወቀው የሰሌዳ ቁጥር ኮድ 3 14 407 ኦሮ፣ የሰሌዳ ቁጥር ኮድ 1 13 31 4 አዲስ አበባ እና ኮድ 1 10 63 5 አዲስ አበባ ሚኒባስ ታክሲዎች የትራንስፖርት አገልግሎት ሰጪ መስለው የተለያዩ የማተለያ ስልቶችን በመጠቀም የግል ተበዳዮች ወዴት እንደሚሄዱ ጠይቀው ከጫኗቸው በኋላ አቅጣጫ በመቀየር ነዳጅ ልንቀዳ ነው፣ የመኪና መስታወት ልናስጠግንም ነው፣ እንዲሁም የትራፊክ ፖሊስ እያየን ነው፣ ውረዱልን በማለት እያዋከቡ ወንጀል መፈጸማቸውን የአዲስ አበባ ፖሊስ ገልጿል። በወንጀሉም የአራት የግል ተበዳዮች ሞባይል ስልኮች የተወሰደባቸው ሲሆን በህብረተሰቡና በፖሊስ ትብብር 9 ተጠርጣሪዎች እና ተሽከርካሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝና ከተወሰዱት 4 ሞባይል ስልኮች ውስጥ ሁለቱም ሞባይሎች ለግል ተበዳዮች ሊመለስ መቻሉን በተጠርጣሪዎቹ ላይም አስፈላጊው ምርመራ እየተጣራባቸው እንደሚገኝ የአዲስ አበባ ፖሊስ ጠቅሷል። የአዲስ አበባ ፖሊስ በእንደዚህ አይነት ህገ ወጥ ተግባር ላይ ተሰማርተው ህዝቡን የሚያማርሩና ወንጀል የሚፈጽሙ ግለሰቦችን በህግ ለማስጠየቅ ሁሉም ሰው የተለመደ ትብብሩን አጠናክሮ መቀጠል እንዳለበት መልእክት አስተላልፏል። የቤት ኪራይ መጨመር አይቻልም። ለቤት ኪራይ የወጣው ደንብ እስኪሻሻል ድረስ የኪራይ ዋጋ መጨመር አይቻልም አሉ ከንቲባ አዳነች አቤቤ። ለቤት ኪራይ የወጣው ደንብ እስከሚሻሻል ድረስ የኪራይ ዋጋ መጨመር የማይቻል መሆኑን አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ ለቤት ኪራይ የወጣው ደንብ እስከሚሻሻል የቤት ኪራይ መጨመር እንደማይቻል ገልጸዋል። ከንቲባዋ በመግለጫቸው የከተማ አስተዳደሩ በየሶስት ወሩ የሚታደስ መመሪያ እንደነበረውም አስታውሰዋል። በከተማዋ ከፍተኛ የኑሮ ውድነት መኖሩ በዜጎች ላይ ጫና እንዳስከተለ በመሆኑ የቤት ኪራይ መጨመር መከልከሉን አስረድተዋል። በመሆኑም የከተማዋ አስተዳደር በልዩ ሁኔታ አይቶ ደንብ እስኪሻሻል ድረስ ምንም አይነት የቤት ኪራይ ጭማሪ ማድረግ እንደማይቻል ገልጸዋል። አከራዮቹም ሆኑ ተከራዮች ይህንን ማወቅ እንዳለባቸው ጠቁመው ክልከላውን ተላልፈው በሚገኙ ላይ ሕጋዊ እርምጃ ይወሰዳል ሲሉ አሳስበዋል። በዚህ ዙሪያ ዜጎች መብትና ግዴታቸውን በቅጡ ተገንዝበው እንዲሰሩም አስገንዝበዋል። የአፍሪካ ህብረት የፌዴራል እና የኦሮሚያ ባለስልጣናት የአናሳ ዜጎችን ደህንነት እንዲያስጠብቁ አሳሰበ። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በኦሮሚያ ክልል በተከሰቱና እየተከሰቱ ባሉ የዜጎች ጭፍጨፋ ዙሪያ መግለጫ አውጥተዋል። ኮሚሽን ሊቀመንበሩ በኦሮሚያና የፌዴራል መንግስት በክልሉ የሚኖሩ በቁጥር አናሳ የሆኑ ዜጎችን ደህንነት እንዲጠብቁ አሳስበዋል። የኦሮሚያና የፌዴራል መንግስታት በክልሉ የሚኖሩ ዜጎች ደህንነት መጠበቅ እንዳለባቸው ያሳሰቡት ሙሳ ፋኪ እንደዚህ አይነት ድርጊቶችን ቀድሞ መከላከል እንደሚገባም ጠቅሷል። የአፍሪካ ህብረት ኮሚሽን ሊቀመንበር በኦሮሚያ ክልል በመቶ የሚቆጠሩ ዜጎች ግድያ በአፋጣኝ ምርመራ እንዲደረግበትም ነው በመግለጫቸው ጥሪ ያቀረቡት። አህጉራዊ ተቋማት ከኢትዮጵያ ህዝብ አብሮነት፣ አንድነት፣ ሰላምና እርቅን ከሚያቀነቅኑ ኃይሎች ጋር በጋራ እንደሚሰራ ገልጸዋል። በግድያውም የተሰማቸውን ሐዘን የገለጹት ሊቀመንበሩ ከኢትዮጵያ ጎን መቆማቸውን አሳውቀዋል። በግድያው ጉዳይ ላይ የመከረው የህዝብ ተወካዮች ምክር ቤት ከደቂቃ የህሊና ጸሎት የዘለለ ተግባር እንዲፈጽምም አባላቱ ጠይቀዋል። ውድ የዩቲዩባችን ተከታታዮች ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሚቀጥለው መረጃችን እስከምንገናኝ ድረስ like፣ subscribe፣ share ማድረጋችሁን እንዳትዘነጉ። በሚቀጥለው እስከምንገናኝ ድረስ ቸሩን ሁሉ እየተመኘው በዚሁ አበቃን። ሰላሙን ሁሉን።